ያለበት ነው። ማመን የሚከብድ ነው። እንዲያውም ምስሉ ደፍሬ የማየት አቅም ራሱ እኔ የለኝም በእኔ በኩል። በእውነት ያንን ምስል ለማየት አቅም ያስፈልጋል። ምክንያቱም እዛን ያህል እኔ እንዲያውም በጣም ነው የማደንቃቸው አንዳንዶች ገጻቸው ላይ ለሚሰቅሉ ያንን ራሱ ልቦናቸው፣ እኔ እንደዚህ አይነት ነገር አልችልም፣ ተፈጥሮዬ ለእንደዚህ አይነት ነገር አልፈቀደልኝም። እንደዚህ አይነት በወገን ላይ ግፍ ፎቶ ላይ ልሰቅለው አይደለም አይቼ ሙሉ ለሙሉ ልቤ ያመኛልና መስቀልም አልቻልኩም ብዙ ጊዜ። አሁን ጠቅላይ ሚኒስትር አብይ አህመድ በአካል ሄደው ህዝባችን ያሰሙ ነው። ጌታቸው ረዳ ምንድን ነው እያለ ያለው? ጌታቸው ረዳ ቢኖር አንድ ነገር ልንገራችሁ። ከመቀሌ ትግራይ ደውዬ ነበር። ዋና አመራሮች ጋር ተነጋግረናል። ጌታቸው ረዳ አይደለም ሌሎች የህወሓት ማለት ቢኖሩ ትዊተር ከመጻፍ የሚቀድመው ስልክ መደወል ነበር የሚቀድመው እኮ። ቢቢሲ ትግርኛ ላይ ደውለው አለን ይሉ ነበር በድምፅ። ተውትማ፣ ኢንተርኔት አለ ማለት እኮ ትዊተር ላይ አሉ ማለት በድምፅ አይደለም በቪዲዮ ገብተው መናገር ይችላሉ ማለት ነው። የዚህን ያህል ነው ስርዓቱ። ይህ ማለት እንግዲህ እነዚህ ሰዎች ትዊተር ላይ ተጠቀሙ ማለት ኢንተርኔት ተጠቅመዋል ማለት ነው። ኢንተርኔት መጠቀም ማለት ደግሞ ስልክ ብቻ አይደለም ማለት ነው። ትግራይ አሁን ስልክ ይሰራል። እንግዲህ እነሱ ደግሞ እንግዲህ ትዊተር መጠቀም ማለት ኢንተርኔት ተጠቃሚ ናቸው። ኢንተርኔት ተጠቃሚ ከሆነ በቪዲዮ ይወጣ ነበር። ይሄን ነው የምንነግራችሁ። የዚህ ስርዓት ምላስ የሚቆመው የራሱ የስርዓት ቡድኖች by the way ይህንን አሁን የት እንዳለ ማወቅ ይቻላል። ቀላል ነው። የጌታቸው ረዳን ጨምሮ የሌሎች እነ ደብረጽዮን አብዛኞቻቸው የህወሓት ባለስልጣኖቹ በሙሉ ገጻቸው የፌስቡክ ገጻቸው የትዊተር ገጻቸው በሰለሞን አሉላና አንዲት ልጅ ስሟ መጥራት አልፈልግም፣ ምክንያቱም መረጃው ሙሉ ለሙሉ ከሳ ስላገኘኋት ነው። የአንዳንዶች ክብር መጠበቅ አለብን እና ሌሎችም አሉ፣ ከእነሱ ነው ያለው። ህዝብ ለማጭበርበር ቀደም ብሎ ተሰጥቷል ይህ ስራ። ምክንያቱም የህወሓት ክፋት የዚህን ያህል ነው። ሰዎቹ ቢኖሩ እንዴ መተንፈስ ኢንተርኔት መጠቀም የቻለ ድምፅ መናገር ያቅታችኋል ይመስላችኋል? የዚህን ያህል ነው ስርዓቱ። የዚህን ያህል ነው ህዝባችንን ያጭበረበረው። የዚህን ያህል by the way እኮ ህወሓት ማለት እኮ ጀነራል ባጫ ደበሌንና ጀነራል አበባው ታደሰን ምን እንዳሉ ሁላችን የምናውቀው ነው። ህወሓት ማለት ይህ ነው። ጀነራል አበባው ታደሰን ገለነዋል ብለው ነበር። ጀነራል ባጫ ደበሌን ማርከነዋል ብለዋል እኮ ተመልከቱት። የዚህን ያህል ነው እኮ። ተውትማ። አሁን ትዊተር ገጹ መጻፍ እኮ ምንም normal እኮ ነው። ማንም ተራ ሰው ይጽፈዋል። ይሄን ማንም የህወሓት ካድሪ የትዊተር ገጹ ሰጥቶ መጻፍ ማንም የሚችለው ነው። የዚህን ያህል ናቸው ግን እነሱን ህዝቡን የሚያታልሉት። ገለናል ያሉትን እንኳን አየር ጥለናል ያሉ እኮ ናቸው። አየር አይደለም በአሁኑ ሰዓት ንጹህ አየር መተንፈስ አልቻሉም። በተሰጣቸው እድል ባለመጠቀማቸው የህወሓት ባለስልጣኖች አየር ማስወደቅ አይደለም ንጹህ አየር መተንፈስ አልቻሉም። ዶክተር አብርሃም በላይ ቃል በቃል ነው። ይሄን ምንም ነገር አይደለም። አየር ማውደቅ አይደለም። By the way ደውዬ ወደ መቀሌ የአዲሱ ለውጥ አመራር ቡድኖች ጋር ደውዬ ሳናግራቸው ጌታቸው ረዳ ብዬ በጣም ፍርስ ምንድን ነው የምታወራው ምናምን ነው ሳቁ። በጣም ሁላቸውም እንዲያውም loud አድርጎ ስብሰባ ነበር መስማት ስለፈለጉ ሁሉም መስማት አለባቸው ብለው ከፍተው አሰምተዋል። ምንድነው? ኧረ ድገምልን ድገምልን አለኝ። ደገምኩላቸው። ጌታቸው ረዳ በትዊተር ገጹ አለሁኝ ብቻ ሳይሆን አየር ጥለናል የዚህን ያህል እያለ ነው በሚል ስነግረው በጣም በጣም አስቋቸው አየር መጣል አይደለም የተሰጣቸው ጊዜ ባለመጠቀማቸው ንጹህ አየር መተንፈስ አልቻሉም። ንጹህ አየር መተንፈስ አልቻሉም። አየር መጣል እኮ ቁመህ ስትሄድ በህይወት ስትኖር ነው አየር የምትጥለው። አየር መተንፈስ አልቻሉም በዚህ ሰዓት። ይቅርታ ካነጋገሩ ይህ ማለት አይገባንም። አዎ ይህ ነው ስርዓቱ። ህወሓት በህይወት የለም። ህወሓት እየተለቀምን እየቀበርናቸው ነው ያለነው። በጥቂት በጣት የማይቆጠሩ የተያዙ አሉ። አብዛኛው የህወሓት አመራሮች RIP ነው፣ rest in peace። ምንም በቃ በሰላም ምንም ነፍሳችሁን ይማረው። ምንም ማለት አልችልም። ሰው ነኝ፣ እንደ ሰው ማሰብ አለሁ። By the way አሁንም ብዙዎች አይታችሁ ከሆነ የጌታቸው ረዳ ገጽ ያልሰማችሁ ልትሆኑ ትችላላችሁ። ላሳያችሁ። መጀመሪያ በትዊተር ገጽ የተላለፈው ይህ ስርዓት የዚህን ያህል ነው። ይህ ነው የሚለው። እንግዲህ ጌታቸው ረዳ ምን እያለ እንደሆነ ማየት ትችላላችሁ። PP ነው የሚለው፣ አለ ነው የሚለው። እንግዲህ apparently according to PP Media ግራፊኒ ይላል፣ I am either dead or in Sudan ይላል፣ either dead or in Sudan ይላል፣ or some such people are extremely surprised to see me live ይላል። And in Tigray, as I write this, enemy force are being routed in Zena had already lost Hundreds of soldiers ይላል and ዓዴት and ጽምብላ ነው የሚለው። ዓዴት እንግዲህ ጽምብላ አስተዳደር መርጠን በስነ ስርዓት እየመራን ያለ ነው። ዓዴትና ጽምብላ እንግዲህ በእኛ ስር ብቻ ሳይሆን እዚህ ላይ አስተዳደር መርጠን በስነ ስርዓት የሾምንባቸው ቦታ ነው። ዓዴትና ጽምብላ ማለት እንግዲህ ዓዴትና ጽምብላ ነው የሚሉት እነሱ። ዓዴትና ጽምብላ ግን እኛ ሹመናል። አመራሮች ሹመን በስነ ስርዓት እዛው የራሳችን አዲሱ የለውጥ ቡድኖች ሹመናል። የዚህን ያህል ነው። ይህ ብቻ አይደለም እንግዲህ የስርዓቱ ጌታቸው ረዳ ምንድን ነው ይህን ያህል የሚያሳብደው? የኢቢኤስ ትግርኛም የጌታቸው ረዳ እሱንም አከታትሎ ጽፎታል። እንግዲህ ብሚድያታት ብልጽግና ኣብዚ እዋን ሞይተ ወይ ኣብ ሱዳን ኣሎ ስለ ዝበሃል ሰባት ብህይወት ኣብ ትግራይ ክርእዩኒ ክግረሙ እዮም ይላል ጌታቸው ረዳ። እንግዲህ በትግርኛም የኢቢኤስ የሚለው የእነሱ ፕሮፓጋንዳ ነው፣ በትግርኛ ጽፎታል። እንግዲህ ሰው ማደናገር ስለሚችሉበት ይህን ጽፈዋል። እንግዲህ የዚህ ስርዓት መጨረሻው እንግዲህ ይሄ ማን ነው የጻፈው? በጣም ቀላል እኮ ነው። ይሄ እኮ ይህ ለህወሓቶች በጣም simply ገና ሌላ ቪዲዮ ቀርጸው ልከዋል። ህወሓት ገና ከመሞቱ በፊት ቪዲዮ የተቀረጹ አሉ። እነዛ ቪዲዮዎቹም ከሚያመሳስላቸው ሁነታት ጋር እየሄዱ ህዝቡን ያደናግራሉ። ይህን ነው የምነግራችሁ። የህወሓት ባለስልጣኖች ገና ከገና የዚህ አውሬ ስርዓት ይሄ ተንኮላቸው ማለቂያ ስለሌለው በስተመጨረሻ ጌታቸው አሰፋን እንኳን በቪዲዮ ቀርጸው አስቀምጠውታል። አንድ ቀን ያ ቪዲዮ ይወጣል ማለት ነው። እንግዲህ ጌታቸው አሰፋ ሌላ ይቅር የነሱ ተንኮላቸው ጌታቸው አሰፋ በቪዲዮ ተቀርጾ ቁጭ ብሏል። Already ከነሱ ጋር ነው ፋይል ይዘውታል። ለመቼ ነው ይሄ ነገር? መንግስት ጌታቸው አሰፋ ሙቷል ብሎ በግልጽ ሲናገር፣ እነሱ ደግሞ ጌታቸው አሰፋ ይኸውላችሁ ብሎ ህዝብ ያታላሉ። የዚህን ያህል ነው ሴራቸው። አስቀድመን ህዝብ መንገር ስላለብን ነው። የዚህን ያህል ነው ስርዓቱ ህዝብን የትግራይን ህዝብ ያጭበረበር ያለው። የኢትዮጵያ ህዝብ እነዚህን የሚሰማ አይደለም። ግን የትግራይን ህዝብ በጥቂቱ በተለይ ዲያስፖራውን ያታልሉታል፣ ያሰክሩታል በስሜት። ክትነቅሑ ይግባኣኩም ዲያስፖራታት። ሕጂ እውን ገና ገና ብዙሕ ክሰርሑ እዮም። ቪድዮታት ተቐሪፁ ተቐሚጡ ኣሎ። ካሊእ ይትረፍ ጌታቸው ኣሰፋ መንግስቲ ሞይቱ ኢሉ ግልፂ ምስ ኣቕረበ ኣሎ ኢሎም ከምፅኡ እዮም ብቪድዮ ቀሪፆም ከዘራርብዎ እዮም። ኣይሞትኩን እየ ኢሉ ክዛረብ እዩ። ክሳብ ክንድዚ እዩ ተዛሪቡ ደይፈልጥ ቀሪፆም ኣቐሚጦም ኣለዉ። እዚ ንመን እዩ? ንመንእሰይ ትግራዋይ ንምድንጋር እዩ። ናይ ዓሌታውያን ጉጅለት ክፍኣት ተንኮል መወዳእታ ኣይብሉን እዩ። ነዚ ኢና ክንብለኩም ንኽእል። ሕጂ እውን ክትነቅሕ ይግባኣካ። ትግራይ ሙሉእ ንሙሉእ ብሓድሽ ለውጢ ኣመራርሓታት እያ ዘላ። ካብ ገጠር ክሳብ ከተማ እዚ ለውጢ ኣመራርሓ ሙሉእ ንሙሉእ ስር ሰዲዱ ኣመሓደርቲ መሪፁ ይመሓደር ዘሎ። እቲ ዓዲ እውን ሰላማዊ ህይወት ይኸይድ ዘሎ። ህዝቢ ትግራይ እንታይ እዩ ዘድልዮ ኣብዚ ሕጂ እዋን? ሓገዝ የድልዮ እዩ። ተንኮል ኣይኮነን ከድልዮ ንህዝቢ ትግራይ፣ ሓገዝ የድልዮ፣ ሓገዝና የድልዮ እዩ። ወለድኻ እናተሳቀዩ ንስኻ ኣብዚ ካሊእ ነገር ትዕንድር። ወለድና እንታይ የድልዮም? መንግስቲ ዓለማትን መንግስቲ ኢትዮጵያን ብዝገብረሎም ድጋፍ ኣብ ጎኑ ኮይና ክንሕግዞ ይግባኣና። እንተኽኢልና ንሓግዝ፣ ተደይክኢልና ግን ህዝብና ኣይነደናግር። አሁንም የዚህ ስርዓት የመጨረሻ ማለቂያ የለውም። ተረት ተረት ይቀጥላሉ። ትግራይ ውስጥ ውጤታማ ስራ የተሰራ ነው ያለው በአሁኑ ሰዓት። ከዶክተር አብርሃም እና ከዶክተር ሙሉነጋ ከመላው ለውጥ አመራሮች ጋር አጠር ያለ ውይይት አድርገን ነበር። ትራንስ እና ጉና ውሸት ነው። ትራንስ እና ጉና ተወስዷል የሚል ዜና የሚናፈሰው ውሸት ነው፣ ሓሶት እዩ። ትራንስን ጉናን ምስቲ ለውጢ ሓድሽ ኣመራርሓ ቡድን ኣብ ኢዶም እዩ ዘሎ። ትራንስ እና ጉና ማንም አይወስደውም። የፌዴራል መንግስት ትግራይን ጸጥታ ለማስከበር እንጂ ትግራይ ውስጥ ዘረፋ ለመካሄድ አላሰበውም፣ አያደርገውም። የፌዴራል መንግስት ማን ነው እንዴ? የፌዴራል መንግስት እኮ ኢትዮጵያዊ ነው። የፌዴራል መንግስት እኮ የትግራይ ተወላጆች ናቸው። የፌዴራል መንግስት ማለት የኢትዮጵያ ብሔር ብሔረሰቦች ውጤት አይደለም እንዴ? የጠቅላይ ሚኒስትር አብይ አህመድ ለትግራይ ህዝብ ያለው ህወሓቶች የሱን ያህል ቅንጣት ሩብዬ ብትኖራቸው በጣም ለዘላለም እናስታውሳቸው ነበር። የዶክተር አብይ መንግስት ያክል ቅንጣት ታክል ህወሓት ለትግራይ ህዝብ አያስብም። ቅንጣት ታክል። ለዛም ነው በ17 ቀን ውስጥ ህወሓት ከትግራይ ህዝብ የተወገደው። የህዝብ ፍላጎት ህዝቡ ስለማይፈልገው ነው ያስወገደው። ህዝብ ካልወደደ 10 አቅም ጡንቻ ቢኖርህ ትርጉም የለውም። ይህ ነው አሁንም እየተናገረ ያለው። ትራንስ እና ጉና ውሸት ነው። አሁንም በአዲሱ ለውጥ አመራሮች በቁጥጥር ስር በእጃቸው ነው ያለው። እነሱ ነው የሚያስተዳድሩት። ህዝቡን ማደናገር ማስቆም አለብን። ይህንን ከዶክተር አብርሃም ከራሱ ነው ያረጋገጥኩት። ትራንስና ጉና ተወስዷል እያሉ ህዝብ ለህዝብ እንደዚህ መንግስት እንደ ዘራፊ አድርገው የሚያቀርቡ ሰዎች ምን ማለት አለብን በሚል ጥያቄ አቅርቤለት ትራንስና ጉና አይደለም አንዲት ቅንጣት ታክል ከትግራይ የተንቀሳቀሰ ነገር የለም፣ ውሸት ነው። ለምን እንደዚህ አይነት ነገር ይደረጋልስ? የፌዴራል መንግስት እንዴ፣ የፌዴራል መንግስት ቢፈልግ የራሱ የትግራይ ተወላጆች ቁጭ አያስደርግም? ወረራ ከሆነ ስርዓቱ የሄደበት የፈለገው ሽሞት እኮ ቁጭ ማድረግ ይችላል። ለምን የትግራይ ተወላጆች በዲሞክራሲ መንገድ እንዲመርጥ ህዝብ ጋር ይወያያል? ለምን መከላከያ ሰራዊታችን ትግራይን ይጠብቃል? መከላከያው ሆነ የፌዴራል መንግስት የትግራይ ልጆች ናቸው። የትግራይ ህዝብ ፍሬ ናቸው። የኢትዮጵያ ህዝብ ፍሬ ናቸው። የኢትዮጵያ ህዝብ ጭማቂ ናቸው። መከላከያው እኮ የኢትዮጵያ ህዝብ ዋና አለኝታችን ነው። ኢትዮጵያዊ ማለት ማን ነው? ሁሉም ብሔር ብሔረሰቦች እኮ ነው ኢትዮጵያ ማለት። የዚህን ያህል ነው ስርዓቱን እያታለሉት ህዝባችንን እየዋሹት ያሉት። አሁንም የምነግራችሁ ደግመን ደጋግመን ትራንስ እና ጉና በፍጹም ውሸት ነው የሚናፈሰው ወሬ። ትግራይ ገጠርና ገጠር አካባቢዎች ህወሓት አለ። ህወሓት የሚኖረው ሬሳው ህወሓት፣ አዎ፣ ገጠር አካባቢ የህወሓት ሬሳ አለ። ህወሓት ህይወቱ ግን የለም። መናገር አይደለም የምትፈልጉት፣ እውነታው ይህ ነው። በእያንዳንዱ ገጠር አካባቢ የህወሓት አይደለም ገጠር ውስጥ መሳሪያ ይዞ በህይወት የለም። አዎ፣ የሞቱ አሉ፣ መቃብር ገጠር እየለቀምን ነው። በጦርነት ምክንያት በዛ ሲሸሹ የተመቱትን የህወሓት ባለስልጣኖች እየለቀምን ነው። ይህ ነው እውነቱ። ህወሓት በህይወት የለም። ሬሳ የሚያስተዳድር ከሆነ ጥሩ፣ በታሪክ አይተን ሰምተን ስለማናቅ አሁን ልንሰማ እንችላለን። በሬሳ የምትገዙ ግን ጭንቅላታችሁን አስተካክሉ። የትግራይን ህዝብ አታታልሉት። የውሸት ፕሮፓጋንዳችሁን ወደዛ ባሉት። አይደለም ጌታቸው አሰፋ፣ ጌታቸው ረዳ በህይወት ኑሮ ኢንተርኔት ላይ ሊጽፍ ውሃ መተንፈስ አይችልም። በአሁኑ ሰዓት ሬሳ መተንፈስ ከቻለ አሳዩን። የዚህን ያህል ነው ስርዓቱ። የለም፣ ሞቷል ስርዓቱ። የሞተ ስርዓት መተንፈስ ከቻለ በድምፅ ያሰማህ ነበር። ኢንተርኔት ላይ ከወጣ እኮ አንድ ቡድን ኢንተርኔት ላይ ከወጣ እኮ ድምፅ ማሰማት ይችላል። ኢንተርኔት ላይ ወጥቶ ከጻፈ፣ ልክ እኔ አሁን ኢንተርኔት ላይ የተናገርኩ ያለሁት ምጽፈውን live ወጥቼ የተናገርኩ ነው ማለት መኖሬን ምስክር ሆንኩኝ ማለት ነው። ሙቻል አልተባልኩም፣ እኔ አለሁኝ። ግን ባልባልም እንኳን ለምጽሁፉ መልሴ እንኳን በዚህ ላይ ነው። አየኸው፣ live አለህና ትታያለህ። ለምን አይታዩም? ምክንያቱም የህወሓት ባለስልጣኖች ትዊተር ገጻቸው በሙሉ፣ የፌስቡክ ገጻቸው በሙሉ በአሉላ ሰለሞን እጅ ነው። By the way አሉላ ሰለሞን አልኩት፣ ሰለሞን ከበደ ንጉስ ናቸው። ሰለሞን እንዲሁ ማህበረሰባችን የምታውቁት አሉላ ስለሆነ ነው። አሉላ ስሙ አይደለም፣ ትክክለኛ ስሙ ሰለሞን ከበደ ንጉስ ናቸው። ሰለሞን ማለት በማንነት ችግር ራሱን የጎዳና በራሱ የሚያፍር፣ በአባቱ መጠራት የማይፈልግ፣ የበታችነት ስሜት የጎዳው፣ ራሱን እንደ ትግራይ ብሔርተኛ አድርጎ የሚቆጥር፣ ይልቅ እኔ እንደሱ አይነት ቤተሰቦች ብወለድ፣ ከሁለቱም ብሔር ብወለድ፣ እኔ በሆን ከትግራይና ከአማራ ቢወለድ በኢትዮጵያዊነት አቀነቅን ነበር። እኔ እንኳን ከትግራይ ቤተሰብ ተወልጄ ኢትዮጵያዊነት እያቀነቀንኩ ነው በአቅሜ። ሰለሞን ከበደ አባቱ የጎንደር ሰው ናቸው። ሰለሞን፣ አቶ ሰለሞን ልብ ቢኖረው ኢትዮጵያዊነት ነበር ማቀንቀን የሚገባው። ዘረኝነት ጥንብ አይደለም። እሱ ፎጣ ለባሽ እያለ ፎጣ ለብሰው ያሳደጉት ወገኖቹን ከሚሳደብ፣ ካሳደገ ማህበረሰብ ለሚሰድብ ማንህን ነው ማንነት ከምትሰድብ? እንዴት ሰው ራሱን ማንነቱን ይሰድባል? ምንድን ነው ይሄን ያመጣው? የበታችነት ስሜት ከገንዘብ ጥቅም ስክራን ከእብደት ውጭ ነው እንጂ ሌላ አይደለም። ሁላችንም የፎጣ ለባሽ ልጆች ነን። ኢትዮጵያዊ ሆኖ ፎጣ ለብሶ ያላደገ እኔ አላቅም። ሌላ ፕላኔት ላይ ካደግን ነው። ልጆቻችን እንኳን እንግሊዝ ሀገር አሳደግናቸው ፎጣ አንስተን ነው የምናሳድጋቸው። ከየት እናመጣለን? ባህላችን ክብራችን ፎጣ ነው። ነፍጠኛ የሚለው ደግሞ ቅድም ፋሲል ጓደኛዬ በውስጥ መስመር ነግሮኛል። ነፍጠኛ ማለት ምንድን ነው? ነፍጠኛ ማለት ጀግና ማለት ነው። ለነፃነቱ የሚሞት ማለት ነው። ነፍጠኛ ማለት እምብኝ አልገዛም የሚል ማለት ነው። ህወሓቶች በረሃ ሲወጡ ነፍጥ አንስተው ነበር የተወጡት። አልገዛም ብለው ነው። ማንን ነው የሚሰድቡት? ነፍጥ ላነሳው፣ ነፍጥ ያነሳ እኮ እምብኝ አልገዛም ጀግና ነኝ ማለት። ነፍጥ ማለት መሳሪያ ማንሳት ማለት ነው። ለነፃነቱ የሚቆም ጀግና ህዝብ ማለት ነው። ይህ ነው የምንነግርህ። ነፍጠኛ ብለው የሚሰድቡት ማንን ነው መስደብ? ሊሰደብ አይችልም። ነፍጠኛ ብለህ እኮ ስትሰድበኝ እኔ ክብር ነው በእኔ በኩል። ነፍጠኛ ስልህ ክብርህ ነው። እኔ ነፍጠኛ ካለኝ ክብር ነው ለእኔ፣ ጀግና ነህ እያለኝ ነው። መላው ኢትዮጵያ ህዝብ ማወቅ ያለበት እነዚህ ተረት ተረት የሚሄዱበት ርካሽ ፕሮፓጋንዳ። አሉላ ሰለሞን ምንድን ነው እያለ ያለው? ሰለሞን ከበደ ሚስቶቻችሁን ፍቱ ብሏል እኮ። ጨውና በርበሬ አትግዙ ብሏል እኮ። ሚስት የሌለው ሚስት ይፈታል እንዴ? ሚስት የለውማ እሱ። ሚስቶቾቹን ያገባቸውን ለነ ስብሐት ነጋ ሽጧቸዋል። የሚቀርቡት ለትዳር ብለው በገንዘብ በጥቅም ሽጧቸዋል እኮ። ሚስት ከሌለው ማንን ይፈታል? እኛ ሚስታችን by the way አንዲት እህቴ ትናንትና አሉላ ሰለሞን እንደዚህ ብሏልና አማራ ሚስትህን ፍታ እያለ ነው፣ ምን ትላለህ ብላኛለች። አማራ ሚስቴን አይደለም፣ አማራ ህይወቴ ነው። ከደሜ ውስጥ የገባ እንዴት ይፈታል? ልጅህን ትጥላለህ? እኔ ባለቤቴ by the way ብዙ ጊዜ ናገር ያለው ወሎዮ ነች። ከአማራ ማህበረሰብ የተገኘች ባለቤቴ ነች። ኢትዮጵያዊ ናቸው የኔ ቤተሰቦች፣ የኔ ልጆች ኢትዮጵያውያን ናቸው። እኔ ከትግራይ ቤተሰብ ማህበረሰብ ወልቃይት ሁመራ ተወልጄ ያደግኩኝ ኢትዮጵያዊነት ይዤ ነው ያደግኩት። ስነ ልቦናዬ ኢትዮጵያዊነትና ኢትዮጵያዊነት ውስጥ ደሜ ብትፍቀው ምንም ሌላ ታገኘው አልችልም። ትግርኛ ቋንቋ መግባቢያ እንጂ መጣሊያ ሊሆን አይችልም። አማርኛ by the way አማርኛ የማን ነው? አማርኛ እኮ የትግራይ ህዝብ ቋንቋ ነው። የመላው ኢትዮጵያ ህዝብ ቋንቋ እኮ ነው። አማርኛ እንዴት ሊያጣላን ይችላል? አክሱማውያን ራሳቸውን አማራ አድርገው ነው የሚቆጥሩት። ደጋግመን እኮ ተናግረናል። ምክንያቱም አማራ ማለት በአክሱማውያን ክርስቲያን ማለት ነው። መሀል ሀገር እኮ ብትገባ እንዴ፣ አሁን አሁን እኮ ይሄ ብሔርተኛው ስሙ ስላጋነነው ነው እንጂ አማራ ማለት እኮ በትክክለኛ ስትሄደው እምነት ማለት ነው ወንድሜ፣ ክርስትና ማለት ነው። አሁን አሁን የተሻሻለ ሄደ። ምሁራኖቹም እኮ ይናገራሉ እንዴ፣ አስተዳደጋችሁ አንዳንዶች ላታውቁ ትችላላችሁ እንጂ እኔ ጎንደር አካባቢ በደንብ ጎጃም በሙሉ አውቀዋለሁ። አማራ ነኝ ለማለት እዛ አካባቢ፣ እኛ አካባቢ ሁመራ ራሱ ወልቃይት ላይ አማራ ለማለት ክርስትና እምነት ነው፣ ክርስቲያን ነኝ ለማለት ነው። አሁን ብሔርተኞች ባስተካከሉት እንደዚህ ጮሆ እንጂ እስኪ ሙስሊሞቹ ጠይቁ። መሀል ሀገር ያለው ሙስሊም ጠይቅ እስኪ። እስኪ ወሎ ላይ ብትሄድ አሁን አንተ አማራ ነህ ሙስሊም ነህ ነው፣ እንደዛ አይነት ነው የነበረው ራሱ ስሙ ራሱ። እና አማራ እንደ ጥላቻ የምትቆጥሩ ሰዎች ራሳችሁን አስተካክሉ። አማራ ነን ሁላችንም፣ ኢትዮጵያውያን ነን ሁላችንም። ከየት ትሸሻለህ? ራስህ ማንነት ነው። አማራ የሁላችንም መግባቢያ ቋንቋችን ነው፣ ሌላ ነገር አይደለም። አማራ ማለት አቃፊ ማህበረሰብ ነው። በደርግ እንኳን እኛ የነበርንበት ዘመን እኮ አማራ የሚባል ነበር እንደ ብሔር? ወሎ ግዛት ነበረ፣ የጎንደር ግዛት ነበር፣ የወለጋ ግዛት፣ የጎጃም ግዛት፣ ይህ ነው የነበረው። ኢትዮጵያውያን ነበር፣ አማራ ነበርን። አማራ መግባቢያችን እንጂ መጣላችን ሆኖ አያውቅም ነበር። ብሔርተኛ ህወሓት በሄደበት በቀደደ ቀዳዳ እርስ በርስ እንጣላለን። መንቃት አለብህ ወገኔ። አሁንም የምነግራችሁ የነዚህ የተረት ተረት የውሸት ህዝብ ለህዝብ ከማጣላት ይቀጥላሉ። ግን እኛ ማስቆም አለብን። ብሔርተኝነት፣ ጎጠኝነት ጥንብ ቆሻሻ ነው። ሁላችንም አማራዎች ነን። ሁላችንም ኦሮሞዎች ነን። ሁላችንም ጋምቤላ ነን። ሁላችንም ሶማሌ ነን። ሁላችንም አፋር ነን። ሁላችንም ከትግራይ ነን፣ ከደቡብ ነን፣ ከጉራጌ ነን። እንዴ ኢትዮጵያዊነት ማለት እኮ ከብሔር ብሔረሰቦች ጥርቅም የተገኘን ፍሬዎች ነን። መልካም ውበታችን ለዚህ ነው ውበታችን የእናት ሆድ ዝንጉርጉር ሲባል አይተህ አታውቅም? የኔ ወንድም ታናሼ ጥቁር ነው፣ እኔ ደግሞ ትንሽ የቀይ ዳማ ነኝ። ገባህ? ኢትዮጵያዊነታችን ውበታችን ይሄ ነው። የአንድ እናት የአንድ አባት ልጆች ነን። አየው ውበታችን ምንድን ነው? ኢትዮጵያዊነት ውበታችን ለዚህ ነው ሚስጥር ነው የምንለው። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት የብሔር ብሔረሰቦች ውጤት ነን። ሁለት ቤተሰብ ስትሄድ ወይ ከኦሮሞ ወይ ከአማራ ታገኘዋለህ። እኔ ከቤት ነግሬሃለሁ። ከዚህ በኋላ እኔ ልጆች ብሔር የላቸውም፣ ምክንያቱም ኢትዮጵያውያን ናቸው። የትም መሄድ አይችሉም። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያዊነት አይደለም 30 ዓመት ካለያዩን ህዝቦች ጋር እንኳን ከኤርትራውያን ጋር በደም ተሳስረናል። ህወሓት 30 ዓመት ካለያየን ህዝብ ጋር እንኳን አሁንም በደም የተያዘ ህዝብ ነው ያለነው። ስደት ሀገር እኔ ስም እጠራላችኋለሁ። ኢትዮጵያውያንና ኤርትራውያን መዓት ያሉ ጓደኞች ተዋልደዋል። ህወሓት አለያይቶናል። እነሱ ግን እዚህ ይኸው ተዋልደን አሁንም ገመዳችን ተሳስሯል። ማንም ሊበጥሰው አይችልም። አይደለም ኢትዮጵያዊነት 30 ዓመት በህወሓት አይደለም ፕሮፓጋንዳ ለዘመናት የቆጠረ ታሪክ ነው ያለን። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት በደም የተሳሰረ ነው። ኢትዮጵያዊነት ማለት የብሔር ብሔረሰቦች ውጤት ነን። ይህን ነው መያዝ አለብን። አሁንም የምንነግራችሁ ጌታቸው ረዳ ወይ ደግሞ ጌታቸው አሰፋ ነገ በቪዲዮ ታዩ ትችላላችሁ፣ ቀርጸው አስቀምጠውታል። መንግስት ግልጽ በግልጽ ጌታቸው አሰፋ ሙቷል ሲሉ ሰለሞን ከበደ ንጉሱ የጌታቸው አሰፋ ቪዲዮ የተቀረጸውን አውጥቶ ያሳየናል። እውነቱን የምነግራችሁ ሰለሞን ይሄን ስለነገርኩ ስላጋለጥኩት ይፈራና በሌላ ሰው ያወጣዋል ይህን ቪዲዮ። ፋይል ላይ ግን ተይዟል አለሁ ለማለት ጌታቸው አሰፋ ቪዲዮ ቀርጸው አስቀምጠዋል፣ አዘጋጅተዋል። መጀመሪያ ጀምረው ጌታቸው ረዳ በህይወት ቢኖር ኢንተርኔት ላይ ለዛውም ጽፎ፣ ቢቢሲ ትግርኛ እኮ ጓደኞቹ ናቸው ሁላቸው። ኢንተርኔት ላይ ከጻፈ እኮ ስልክ ይሰራል ማለት ነው። ኢንተርኔት ላይ ከጻፈ እኮ ቪዲዮ መደወል ይችላል ማለት ነው። በድምፅ ራሱ በቪዲዮ ማየት እንችላለን ማለት ነው። የኢትዮጵያ ህዝብ መንቃት አለብህ። በተለይ ተጋሩ ክትነቕሑ ይግባኣኩም። እዞም ዓሌታውያን ጉጅለ ሞይቶም እዮም። ቁርባት ተኣሲሮም ኣለዉ።
መንግስቲ ኢትዮጵያ ግን ንምንታይ ደ ይዛረብ? ክብሪ ህዝቢ ትግራይ፣ ህዝብታት ንኸኽብር ክብል እዩ። ናይ ህዝቢ ክብሪ ክበሃል እዩ። እከለ ሞይቱ እከለ ሞይቱ ማለት ጠፊእና ኣይኮነን። ህዝቢ ትግራይ ምክንያቱም ናይቶም ዓሌታውያን ጉጅለ ደቆም ስድረኦም ክጉድኡ ኣይንደልን ኢና። እቶም ደቆም ስድረኦም ናትና ቤተሰብ እዮም። ካብ ማህፀን ህዝቢ ትግራይ እዮም ወፂኦም። ደቆም ቤተሰቦም እንታይ ገይሮም? ብሰንኪ ነቐፅ ርሑስ ይነድድ ዝበሃል ነገር ኣሎ። ብሰንኪ ደረቓት ዓሌታውያን ጉጅለ እቲ ርሑስ ዝኾነ ህዝቢ ትግራይ ክነድድ የብሉን እዩ፣ ክጉዳእ የብሉን እዩ። አሁንም ደግመን ደጋግመን የምንናገራችሁ የአሸባሪ ህወሓት ሞቶች የማይነገረው ለትግራይ ህዝብ ክብር ሲባል ነው። የትግራይ ህዝብ ክብር ማለት ማን ነው? እያንዳንዱ የስርዓቱ ቤተሰቦች ምን አደረጉ? ለምሳሌ የዶክተር ደብረጽዮን ልጆች ምን አደረጉ? አንድ ደብረጽዮን ሲነገር ቤተሰቦች ምን ይሰማቸዋል ብለን ማሰብ አለብን። ብልጽግና ማለት ኢትዮጵያዊ ፓርቲ ነው። ኢትዮጵያዊ ሲሆን የእያንዳንዱ ቤተሰብ ሀዘንና ቁጭት ይሰማዋል። ለዚህ ነው የመንግስታችን ክብር የዚህን ያህል ነው። አሁንም ክቡር ጠቅላይ ሚኒስትር ልናመሰግናቸው ይገባል። ጠቅላይ ሚኒስትር ዶክተር አብይ አህመድ መተከል ገብተዋል። ጉሙዝ ላይ መተከል እንግዲህ ማመን በሚከብድ ጭፍጨፋዎች እያየን በቪዲዮ በፎቶ የምናየው ነገር ነው። መንግስት እንግዲህ ድምፅ ይሰማ ሲባል ነበር። መንግስታችን የአካባቢ በጣም ብዙ ችግር ውስጥ ስላለበት እንደምታዩት ጦርነት ላይ ነበር። ጁንታውን ለመልቀም ብዙ ስራዎች ላይ ነበሩ። ግን ያም ሆኖ እንኳን መንግስት አላረፈም ነበር። ትናንትና አይታችሁታል። የአፍሪካ ህብረት ላይ ታሪክ እየሰራ ነበር መንግስታችን። አስደምሞናል። ለእኛም እንግዲህ የዶክተር አብይ አፍሪካ ህብረት ላይ ያሳየው አፍሪካውያን ምን ያህል መንግስታችን ላይ ትኩረት እንዳደረጉ በግልጽ አይተናል። ምክንያቱም ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ህዝብ ውጤት ብቻ አይደለም፣ የአፍሪካውያን ውጤት ኩራታችን፣ ውበታችን ነው። ክቡር ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ብቻ አይደለም እያረጋጋ ያለው፣ አፍሪካን በማረጋጋት ትልቅ ስራ እየሰራ ያለ ነው። ኢትዮጵያውያን ልንኮራ ይገባናል። እንደዚህ አይነት መንግስት ሀገራችን በማፍራቷ ኢትዮጵያ እንደዚህ አይነት ጠንካራ አስተዳደር በመስጠቷ ለኢትዮጵያ ክብር መስጠት አለብን። መንግስታችንን ማክበር አለብን። መከላከያ ሰራዊት የተገነባው ጠንካራ መንግስት ስላለን ነው። ህወሓት እኮ በነበረ ጊዜ ጠንካራ መከላከያ አልነበረንም። ህዝብን የሚጨፈጭፍ፣ ህዝቦችን የሚያስፈራራ መከላከያ ነበረን። ለዚህም ስንወቅሰው ነበር። አሁን የተገነባው መከላከያ ሰራዊት ግን ህዝባዊ መከላከያ ሰራዊት ነው። ትግራይ ላይ ጦርነት ሲያካሄድ ከምንም በላይ ሲጨነቅ የነበረው ንጹሐን ዜጎች እንዳይዘጉ ነበር። ይህንንም በሳካ ውጤት ታሪክ ሰርቷል። ክብር ለመከላከያ ሰራዊታችን። አሁንም ህዝብ ማደናገር ላይ ያሉ ወጣቶች አሉ። ትራንስ እና ጉና ማንም የነካው የለም፣ ውሸት ነው። ትራንስ እና ጉና በለውጥ አመራሮች ስር ነው ያለው። የትግራይ ህዝብ ሀብት የሆነው ትራንስ እና ጉና እንዳለ ኢፈርት በለውጥ አመራሮች እጅ ቁጥጥር ስር ነው ያለው። ትራንስ ጉና ተወረሰ። By the way ብዙ ውሸቶች አሉ። ኤርትራ እንደዘረፈች አስመስለው ብዙዎች ያጋርጻሉ። የኤርትራ መንግስት ወረራ ቢፈጽም መውረር እንደዚህ ነው? የኤርትራ መንግስት መውረር ቢፈልግ ማንም አያስቆመውም። በአሁኑ ሰዓት ኤርትራውያን ጋር በፍቅር እየሰራን ያለ ነው። ከኤርትራ ህዝብና ከኤርትራ መንግስት ጋር የለውጥ አመራሮች እጅ ለእጅ ተያይዘው በጋራ እየሰሩ ነው ያሉት። ይህን ነው የምንነግራችሁ። የኤርትራ መንግስት ፕሬዚዳንት ኢሳያስ አፈወርቂ ክብር ይገባዋል። የትግራይ የለውጥ አመራሮች ከጎናቸው በመሆን ሙሉ ድጋፍ እያደረገላቸው ነው ያለው። የኤርትራ ህዝብም ሆነ የፕሬዝዳንት ኢሳያስ አፈወርቂ ጠላት የነበረው አሸባሪው ህወሓትና ህወሓት ብቻ ነው። አሸባሪው ህወሓት የመላው አፍሪካውያን ጠላት ነበር፣ ተወግዷል። የትግራይ ህዝብና የኤርትራ ህዝብ ማንም ያለያየው ነገር አይኖርም። ይህን ማመን አለብን። ተሰርቋል። ምንድን ነው መሰረቅ ማለት? ከተሰረቀ እኮ ሀገር እንዳለ መስረቅ ይችላሉ። መስረቅ ይፈልጉ እኮ እንዳለ አዲግራት ገብቶ መኖር አይችሉም። አይደለም ንብረት እኮ ድስት ሰረቅ ብላችሁ ልታወሩ ድፍረታችሁ የዚህን ያህል ናቸው። በጥላቻ የሰከሩት የህወሓት ሰዎች። የኤርትራ ህዝብና የኤርትራ መንግስት ከኢትዮጵያ ህዝብ ጋር በመሆን ለለውጥ እየሰራ ነው ያለው። ስም አናጥፋ። አሁንም ይህ ነው የምንላችሁ። ክብር ለመከላከያ ሰራዊታችን፣ ክብር ለመላው ኢትዮጵያ ህዝብ። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያዊነት ውበታችን ነው። ኢትዮጵያዊነት ፍቅር ነው። ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክብር ለጀግናው ለውጥ አመራሮች። አሁንም የምናገረው ለለውጥ አመራሮች እናግዛቸው፣ እንደግፋቸው። ዶክተር አብርሃም በላይ፣ ዶክተር ሙሉ ነጋ እናግዛቸው። በቃ ለትግራይ ህዝብ ከልብ የቆምክ የትግራይ ተወላጅ ካለህ ኣብዚ ሕጂ እዋን ነዚ ለውጢ ኣመራርሓ ክንሕግዞም ይግባኣና።
ሓግዙና እዮም ዝብሉ ዘለዉ ንሓግዞም። በቃ ለውጢ ዝደሊ መንእሰይ እንተሃልዩ ነዛ ለውጢ እዚኣ ንጠቀመላ። ወለድና ኣብ ፅቡቕ ነገር ነብፅሓዮም፣ ንርድኣዮም፣ ንሓግዞም። ኣኸለ ንሱ እዩ ክኸውን ዝግብኦ። ተደይ ኮይኑ ብህዝቢ ትግራይ ሽም ካሊእ ነገራት ኣይንፈፅም። ህዝቢ ትግራይ ብኢትዮጵያውነትና ኣይንደራደርን። ትግራይ መበቆልና እያ፣ ኢትዮጵያ ሃገርና እያ። እዚ ኢና ክንብል ንደሊ። ኤርትራውያን ኣሕዋትና ሕጂ እውን ክንነግረኩም ንኽእል፣ ክትረጋግኡ ይግባኣኩም። ናይዞም ዓሌታውያን ጉጅለ ኣካይዳ ሓሰቶም መወዳእታ የብሉን። ኤርትራውያን ከምዚ ገይሮም እንዳበሉ ሽም የጥፍኡ ኣለዉ። በዓል መን እዮም እዚኦም? ንፈልጦም ኢና። ናይ ጥቕሚ ተረባሕቲ ድነበሩ፣ ሰረቕቲ ድነበሩ፣ ናይቲ ዓሌታውያን ጉጅለ ተጠቀምትን ሕጂ እውን ህዝቢ ኤርትራን ህዝቢ ትግራይን ፅልኢ ንክፈጥሩ እዮም ዝሰርሑ ዘለዉ እሞ ነዞም ሰባት ኢና ኣግሊልና ክንቃለሶም ዝግብኣና እምበር ትግራይን ኤርትራን ክነተሓዞ ኣይግብኣናን እዩ። ናይዞም ዓሌታውያን ጉጅለ መወዳእታ ኣይብሉን እዩ። ኩለኻ ኤርትራዊ ክትነቅሕ እዩ ዝግብኣካ። እንታይ እዮም ዝገብርዎ ዘለዉ? ህዝቢ ኤርትራ ብስነ ምግባር ንፈልጦ ኢና። ኤርትራ ኣብ ስርቂ ድያ ትፍለጥ ኮይና? ህወሓት እኮ ኣብ መቐለ እንታይ ድዮም ገይሮም? እሱራት ፈቲሓ መቐለ ንክትውረር ገይራ። ንምንታይ ተገይሩ? ኮን ኢሎም ዝገበርዎ። ካሊእ ይትረፍ ከዓ ናይ ኤርትራ ሰራዊት ፎቶ ደለዎ ይልጥዑ። ኣበይ ድዩ ዝኽደን እቲ ክዳውንቲ? ኣልመዳ ጨርቃ ጨርቅ እዮም ዝብልዎ። ቀሊል እኮ እዩ ማለት ነቶም ዓሌታውያን ጉጅለ እዚ። ክትነቕሑ እዩ ዝግብኣኩም። ሕጂ እውን ናይዞም ዓሌታውያን ጉጅለ ተንኮል መወዳእታ ስለ ዘይብሉ ህዝቢ ንህዝቢ ንበኣስ እዩ ዓሌቶም። ህዝቢ ኤርትራ ሓውና እዩ። ህዝቢ ኤርትራ ንትግራይ ክሰርቆ ዝኽእል ኣይክእልን እዩ። ምክንያቱም ንሓዉ ንወለዱ ክሰርቕ ኣይክእልን እዩ ህዝቢ ኤርትራ። ስርቂ እውን ኣይኣመሉን እዩ። ህዝቢ ኤርትራ ሰሪቑ እውን ኣይፈልጥን እዩ። ኣብ ስርቂ ኩሉ ግዜ እኮ ንዛረበሉ ኢና። ኣስመራ ሌባ ዶ ይፍለጥ እዩ? ንምንታይ ድና ንዘራረብ ኩሉ ግዜ? ኣብ ካሊእ ክንወቕሶ ንኽእል እምበር ንህዝቢ መንግስቲ ኤርትራ ኣብ ስርቂ እኮ እታ ሃገር ኣፅርይዋ እዩ። ስርቂ ዝበሃል ኣብ ኤርትራ ኣይፍለጥን እዩ። እቲ ሓቂ እዚ ኢና ኩላና ንፈልጦ ኢና። ሕጂ እውን ንብሎ ነገራት ናይዞም ዓሌታውያን ጉጅለ መወዳእታ ኣይብሉን እሞ ኩለኻ ኤርትራዊ ክትነቅሕ ይግባእካ። ትግራዋይ ንቑሑ። ህዝቢ ንህዝቢ ደበኣሱ ክንቃለሶም ይግባኣና። ሕጂ እውን ትራንስ ጉና ኣይተወሰደን እዩ፣ ሓሶት እዩ። ምስቲ ሓድሽ ኣመራርሓ እዩ ዘሎ። ሕጂ እውን ንዛረበኩም ጌታቸው ረዳ ብተዛፀሓፎ ሰለሙን ኣሉላ ዝበሃል እዩ ፅሒፍዎ፣ ብናቱ ገፅ እዩ ዝጥቀም ዘሎ። ገና ናይ ጌታቸው ኣሰፋ ቪድዮ እውን ኣለኹ እየ ድብል ከመሓላልፍ እዩ ኣብዚ ቀረባ እዋን። ጥራይ መንግስቲ ኢትዮጵያ ሞይቱ ድብል የስማዓና፣ ሽዑ ክትሰምዑ ኢኹም። እቲ ሓቂ እዚ እዩ ክነግረኩም ንኽእል። ትግራዋይ ክትነቅሕ ይግባእካ። ዓሌታውያን ጉጅለ ዝበሃል ስርዓት የለን። ማሌሊታውያን ፈሪሱ እዩ። ድሞቱ ሞይቶም እዮም፣ ዝተኣሰሩ ተኣሲሮም እዮም። እንተ ድህልው ነይሮም ቴሌፎን ክፍቲ እዩ ዘሎ ኣብ ትግራይ። ደዊሎም ንቢቢሲ ትግርኛ ከዛርቡ ነይሮም እዮም። ድሞተ ስርዓት ሞይቱ እዩ። እዚና ክንብለኩም አሁንም አመሰግናለሁ። መላው ወገኖቻችን ያለው እውነቱ ይህ ነው። እንግዲህ ጠመቅ አድርገን ስንገልጽ ጠቅላይ ሚኒስትር አብይ አህመድ እንግዲህ መተከል ገብተዋል። ይህ አሁንም ከህዝባችን ጋር ገብተው እየተወያዩ ናቸው ያሉት። እዛ ያሉትን ችግሮች ሙሉ ለሙሉ ይፈታሉ። ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። ጌታቸው ረዳ ስሙ ብቻ ነው ያለው በአሁኑ ሰዓት፣ ስሙ እንጂ ህይወቱ በምድር ላይ እንደሌለ ነው የምናረጋግጠው። ያለው መረጃም የሚያመላክተው እሱ ነው። ጌታቸው ረዳ በህይወት ቢኖር ትዊተር ገጹ ላይ የጻፈው የጌታቸው ረዳ ሰለሞን አሉላ እንደሆነ ነው የምናረጋግጥላችሁ። ጌታቸው ረዳ በህይወት ቢኖር በድምፅ ነበር የምትሰሙት። አሁንም በቅርቡ ጌታቸው አሰፋ የተቀረጸ ቪዲዮ አለ፣ ያስተላልፉታል። መንግስት ብቻ ጌታቸው አሰፋ ሙቷል ብሎ ይግለጽ እንጂ ምን አለ ትሉኛላችሁ? የጌታቸው አሰፋ የተቀረጸ ቪዲዮ አለሁኝ ብሎ ይናገራል። የዚህን ያህል ነው እየሄዱት ያሉት። ትራንስና ጉና ውሸት ነው፣ ማንም የነካው የለም። ይህን ህዝብ ለህዝብ የማጣላት ፕሮግራም እየተሰራ ያለው በጣም ውሸት ነው። የፌዴራል መንግስት ከትግራይ አንድም ነገር አይነካም፣ ሊነካም ህልምም የለውም። የአማራ ክልል ትናንትና አይተነዋል። እንግዲህ ብዙዎች ህዝብ ለህዝብ ሲያደናግሩ ነበር። የአማራ ክልል መንግስት ግልጽ በግልጽ ተናግሯል። እኛ የርስት የሚባል ነገር ውጊያ አላደረግንም፣ ርስት የሚባል ነገርም አይደለም፣ ህግ ለማስከበር የታገልነው፣ ኢትዮጵያ ነች ርስታችን በማለት ግልጽ በግልጽ አቅርቧል። ይህ ማለት ከዚህ በኋላ ትግራይ ሰላም እናስከብራለን እንጂ ሌላ ነገር እንደማይፈጽሙ ተናግሯል። ይህ ማለት እንግዲህ ወልቃይትም ሆነ ራያ በጊዜያዊ አስተዳደር በትግራይ ይቀጥላል። ይህ ነው ትክክለኛ እውነቱ። ከዛ በህግ የሚጠየቁ ግን በህግ ይጠየቃሉ። የህዝቦች ድምፅ አሉ። የወልቃይት ህዝብ የማንነት ጥያቄ አለ። የራያም ጥያቄዎች ያሉትም ሁሉ በህጋዊ መንገድ በፌዴራል መንግስት መሰረት በህግ ደረጃ ሁሉም መብቱን ያስከብራል ማለት ነው። ዋናው ጠላታችን አሸባሪ ህወሓት ነበር። የአማራን ህዝብ አንገት ያስደፋው ህወሓት እንደነበር በግልጽ የአማራ ክልል ፕሬዝዳንት ተናግረዋል። እንግዲህ ከዚህ በኋላ አንገት ያስደፋንን አንገቱን አስደፍነዋል፣ መተነዋል ብለዋል።
ማንም የማንም ርስት የሚገፋበት የለም። ርስታችን ኢትዮጵያ ነች። እውነቱን ነው። ትግራይም የትግራይ የአማራ ህዝብ ነች። አማራም የትግራይ ህዝብ ነው። ኦሮሞም እንደዚሁ የሁላችንም ነው። ይህ ነው መሆን ያለበት። ኢትዮጵያዊነት ብልጽግና ፓርቲ ኢትዮጵያዊና ኢትዮጵያዊ ፓርቲ ነው። ኢትዮጵያ የሁላችንም ነች። ርስታችን ማንነታችን ኢትዮጵያ ነች። ኢትዮጵያ የሁላችንም ነች። ኢትዮጵያ የሁሉም ኢትዮጵያውያን ውጤት ነች። በብልጽግና ህግ መሰረት ማንም ማንም ደንበር ላይ የሚገፋበት የለም። ደንበር የሚባል የለም ብልጽግና ላይ። ብልጽግና ሀገራችን ኢትዮጵያ ነች። ዜጎች የፈለጉበት ሂደው መኖሩን መስራትም መመረጥ መምረጥ ይችላሉ። አይደለም ኢትዮጵያውያን እኔ ኢትዮጵያዊ እሆናለሁ ብሎ ተሰዶ ኢትዮጵያ ውስጥ መኖር ለሚፈልግ የኢትዮጵያ ዜግነት እስካለው ድረስ መምረጥ መምረጥ ይችላል። ይህ ነው የኢትዮጵያ የብልጽግና ህልማችን። የኢትዮጵያ ብልጽግና ዋናው ራዕዩ ይህ ነው። ዜጎች እኩል የሚተዳደሩባት ሀገር እንዲኖረን። አሁንም ትግራይ ገጠርና ከተማዎች አካባቢ መዋቅሩ በአዲሱ አመራር ቡድን እንደሆነ ላረጋግጥላችሁ እወዳለሁ። የሚናፈሱ ወሬዎች ሊኖሩ ይችላሉ። ይህ የህወሓት ተረት ተረት ስለሆነ ሁላችንም ልንታገላቸው ይገባል። ኢትዮጵያዊነት ውበት ነው። ኢትዮጵያዊነት ክብር ነው። ኢትዮጵያዊነት አሸናፊነት ነው። ኢትዮጵያዊነት ከዘር በላይ ነው። ክብር ለጀግና መከላከያ ሰራዊታችን፣ ክብር ለለውጥ ቡድን አመራሮች፣ ለዶክተር አብርሃም በላይ፣ ለዶክተር ሙሉ ነጋ እና ለነ አብርሃም ደስታ፣ መላው ለለውጥ አመራሮች